السلام عليكم ورحمة الله وبركاته። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። ዛሬ በሌላ ርዕስ መጥቼላችኋለሁኝ። እንግዲህ የዛሬ ርዕሴ እንግዲህ ያው የመዳም ቅመሞችን ያስከፋ ያሳዘነ፣ እንደዚሁም ደግሞ የመዳም ቅመሞችን እንግዲህ በጣም እንባ ያስለቀሰ የሆነ ማርቆስ ወይም ደግሞ ማርክ ወይም ደግሞ ሄሉ እንደዚሁም ደግሞ ወንድሟ ዊና በዚህ ሰሞን እንግዲህ ከ social media ከዩቲዩብ ያው ማርክና ማርቆስ እንግዲህ አሁን ስንት ቀናቸው ሆነ ጠፉ እያሉ ነበረ እና እንደዚሁም ደግሞ ዊናም ደግሞ ከጓደኞቼ ከተቀመጥኩ የበለጠ እለያያለሁ የበለጠ እጣላለሁ ብሎ መሄድ እንደፈለገና መሄድ እንደሚፈልግ እንደዛ ተናግሮ ብዙዎቹ ደስ የምትሉ ጥንዶች ነበራችሁ፣ ደስ የምትሉ ግሩፖች ነበራችሁ፣ ለምን ትለያያላችሁ? በመለያየታችሁ አዘንን ምናምን ያለ ያው ሰው ይሰራል ማለት ነው። ብዙዎቹም comment ላይም ገብቼ አይቼ ለምን እንደዚህ ይሆናል፣ ምን ሆናችሁ ነው ምናምን ነገር እና በአጠቃላይ እንግዲህ እነሱ እኔ አሁን አጋጣሚ ዝም ብዬ ሰምቻያቸው ማርክ የሚሆን ወይም ሄሉ ምንም የሚለያዩበት የሆነ ምክንያት የተናገሩ ነገር የለም። በዚህ ምክንያት ነው የተለያየ ነው፣ ይሄ ምክንያት ሆኖብን ነው ብለው እንደ ምክንያት የጠቀሱት ነገር የለም። ገባችሁ? ነገር ግን እህቶች በ comment ቲክቶክ ላይ እንደዚሁም ደግሞ በዩቲዩብ የተለያዩበት ዘመድ ሆነው ነው፣ የስጋ ዝምድና ኑሯቸው ነው እንደዚህ ዊናም ሊያወራ ያልቻለበት በዛ ምክንያት ነው እና ዘመድ ስለሆኑ ነው። አንዳንዶቹ ደግሞ አይ በቃ ዘመድ አይደሉም፣ እሷ ወደ ሌላ ሀገር ወደ አሜሪካ ወደ አውሮፓ ልትሄድ ነው ምናምን የሚል ነገር በ comment አየሁኝ ማለት ነው። እኔ የገረመኝ ደግሞ ይሄ አይደለም። እኔ የገረመኝ እነሱ prank ሊሆንም ይችላል። በነገራችን ላይ እንትና ቲጂ ቲዩብ የምናውቃት እንደውም መጀመሪያ እኔ prank መስሎኝ ነበረ። ያው ግን የማለ አንድ ሰው ወላሂ ብሎ ከማለ ወይም ደግሞ በራሱም በሚያምንበት ማርያምን እንደዛ ብሎ ከማለ ውሸት ብዙ ጊዜ አይመስለኝም፣ እውነት ሊሆን ይችላል። የእነሱ ነገር ቢለያዩም በእነሱ አልተጀመረም ብላ ቲጂም ሰርታ አየሁኝ ማለት ነው። እና ያም ሆነ ይህ እንግዲህ ያው ማንኛውም ሰው ተዋዶ ተከባብሮ እንደዚህ ደግሞ የሆነ ደስ የሚል አይነት ነገር ስታዩ ደስ ይላል እውነት መናገር ግን እኔ ግን እውነት ያኔ prank እንደዛ ነገር ሊሆን ይችላል፣ prank ይሆናል። ለምን በግልጽ ስላልተናገሩ ዊና ምንድን ነው የሆንከው? ለምንድን ነው ከኛ ተለያይተህ የምትሄደው? ለምንድን ነው ከኛ የምትለያየው? ምን ገጥሞህ ነው? እስቲ እናስተካከል ነገር ምናምን ብለው ሲጠይቁትም እየነገራቸው አይደለም። በቃ ዝም ብሎ አያብረን ከቆየን ብዙ ነገር ይበላሻል ምናምን ነገር እንደዚሁም ደግሞ ይመስለኛል ብዙ እህቶች ወንድማማቾች እህትማማቾች ሆነው ይሆናል ልትሉ የቻላችሁት I think ከዚህ በላይ ሄደንስ ቢሆን ሌላም ነገር ተፈጥሮስ ቢሆን እንደዚሁንም ደግሞ በቃ ለወደፊትም በጭራሽ አንድ መሆን የማይቻልበት ነገር ነው ሲባል ይመስለኛል። ያው እንግዲህ ስጋ ዘመድ ይሆናሉ ዝምድና በመሀል ኖሮ ይሆናል ብላችሁ ያላችሁ ማለት ነው። ያው ራሳቸው እስካልተናገሩ ድረስ ግን በቃ መላምት ጥግ ድረስ ነው። ሰው ብስሚላ ይገምታል። ግምት እንደው አንድ ሀበሻ ግምት ይገምታል እንዴ? እና እኔ ግን ያው prank ነው የሚመስለኝ ሳያቸው። ግን ያው እንግዲህ በስነ ስርዓት በትክክል የሚዋደዱ ጥንዶች ከሆኑ ደግሞ ብዙ ጊዜ እኔ መለያየትን አልደግፍም ማለት ነው። ለምን ይለያያሉ እላለሁኝ። ነገር ግን ያው እነሱ ለዩቱብም ብለው ለ prank ም ብለው ሊሆን ይችላል። እውነትም ደግሞ ተለያይተውም ደግሞ ከሆነ እኔ ግን የታዘብኩት የመዳም ቅመሞች የኛ የስደት እህቶች በተለይ እንደው ሁላችንም በጣም በቃ ታመናል ወይ በሚል መልኩ ማለት ነው። እውነቴ ነው የምላችሁ፣ በጣም የምናሳዝነው እኛ የስደት ያለን እህቶች ነው። ሀቂቃ ነው የምላችሁ። በቃ ያኔ የናቅኩ ሳይሆን ከኔም ጭምር በስደት ያለን እህቶች እኛም የራሳችን ያኔ ብሶተኛ ሆነን ነው የራሳችን ችግርና ጭንቀት የሚረዳን ስላጣን ይሁን እንደዚሁንም ደግሞ እኔ እንጃ ብቻ የሆነ ወላሂ በጣም ስለተገረምኩ ነው ማለት ነው። የሆነ ዩቱበሮች ሊሆን ይችላል፣ ቲክቶከሮች ሊሆን ይችላል፣ ወይም ደግሞ ማንኛውም የሚዲያ የሆነ ሰው የሆነ ጥሩ በሚሰሩት መልኩ መጥተው ወይ ደግሞ ጥንድ ሆነው መጥተው ሲለያዩ የሆነ ነገር ሲፈጠር ከራሱ ችግሩ ከተፈጠረበት ባለቤቶቹ በላይ እየተጨነቀና ጭንቀት ውስጥ እየገባ ወይም ደግሞ እያለቀሰ ያለው የሚዲያ ወይም ደግሞ ይሄ የስደት እህቶች ነው በብዛት ማለት ነው።
እኔ ግን እንደው የሚያሳዝ ወይኔ የእኛ ስደተኞች በቃ ኸላስ ሳናቀው እኮ የሆነ ነገር ሆነናል ነው። በእርግጥ የስደት ሰው የሰውን ህመም የሚረዳ፣ ሰውን ያወራውና የተናገረውን የሰራውን እውነት ብለን የምንቀበል ሰዎች ነን። ብዙ ጊዜ ውሸት ነው ከማለት ይልቅ እውነት ነው የምንለው ነገር እናስቀድማለን ማለት ነው። ያው እኔ እንጃ ራሳችንም ያው ብሶት ስላለብን ይመስለኛል እና የሚሰማን ስለምናጣ፣ የሚያጽናናን ስለምናጣ በስደት ያኔ በተለይ በፊት የወጣን እህቶች ደግሞ በስደት ያው ብዙ ስንኖር አሁን ያለበት የሀገራችን ሁኔታ ስላልተረዳንም ቶሎ እናምናለን፣ ቶሎ እንጎዳለን ማለት ነው። ብዙ ጊዜ በሚዲያ ሰዎች የሆነ ነገር ሲታመሙ፣ ሲጣሉ፣ የሆነ ነገር ሲሆኑ እነሱ እስከሚመጡ ድረስ በቃ ምግብም አልበላለኝ፣ ታመምኩ፣ እንደዚህ ሆንኩ፣ እንዲህ ሆንኩ ስትሉ እሰማለሁ። እና እንደውም እኮ እንክብካቤ የበለጠ የሚያስፈልግ፣ የበለጠ መጠንቀቅ የሚያስፈልገው ስደት ያላችሁ እህቶች እራሳችሁ ለራሳችሁ ነው ማለት ነው። ቲጂ እንግዲህ ስታወራ እንደሰማኋት ብዙ እህቶች በጣም ተጨናንቀው በቃ ጥብብ ጭንቅ ብለው ምን ሆነው ነው፣ ለምንድን ነው እንደዚህ የሚለያዩት፣ እውነት ነው ወይ፣ እንዴት ነው በቃ ምናምን ብለው መጥተው የሚጠይቁኝ በቃ በጣም ብዙ ናቸው። እና በጣም ጭንቅና ጥብብ ብለው እና እህቶቼ እንደዚህ አትጨናነቁ። ያኔ ሀታ ተለያይተውም ቢሆን ያኔ መለያየት በእነሱ አልተጀመረም። ማንም ሰው ተለያይቶ የራሱ የሆነ ህይወት ይቀጥላል። ምን ችግር አለው? ግን የእናንተ በስደት ዓለም ሆናችሁ በዚህ ልክ ስትጨናነቁ ራሱ ችግር ውስጥ ለምን ትጥላላችሁ ብላለች። እና ያው ሄዳችሁም በውስጥ የጠየቃት ወይም ደግሞ ይሄ ነገር እንዴት ነው ብላችሁ በጣም ጭንቀት ሆኖባችሁ የጠየቃችሁ እህቶች ብትኖሩ ነው ማለት ነው። እና በአጠቃላይ የስደት እህቶች እንደው እውነቴ ነው የምላችሁ የበለጠ እንደው አንዳንዴ ከሰው ይልቅ ለራሳችን ቦታ መስጠት እንዳለብን፣ የሆነ የሰዎችን ጭንቀትን እንደው የራሳችን እርግፍ አድርገን ትተን ስለ ሰዎች ብቻ እንደምንጨነቅ፣ ወይም ደግሞ አንዳንዴ በቃ እኔ እንጃ የራሳችን ነገር ጨርሰን የረሳነው ሁላ በሚመስል መልክ ነው እና የታዘብኩት ማለት ነው። እና እህቶቼ ለራሳችን እስቲ ቅድሚያ ለራሳችን እንኑር። እኛ ራሱ የሚያጽናናንና አይዟችሁ፣ በርቱ፣ ጠንክሩ እንደዚህ የሚለን ሰው ነው የሚያስፈልገን ማለት ነው፣ ለራሳችን ማለት ነው። እውነቴን ነው የምላችሁ። እና ሚዲያ አንዳንዴ ለ prank ሊሆን ይችላል፣ እውነትም ሊሆን ይችላል። በሰዓቱ ስታዩ ለዛ ሰው መልካም አስተሳሰብ ሊኖራችሁ ይችላል። በተረፈ ግን የሆነ ራሳችሁን እዚህ ጭንቀት ውስጥ ምግብ መብላት ከለከለኝ እንዲህ ሆንኩኝ ምናምን በሚል ይሄ ሁላ ጭንቀት ውስጥ አትግቡ። ሀታ የነሱ comment ውስጥ ራሱ ገብቼ አይቼ ብዙዎቹ የመዳም ቅመሞች ናቸው። ግን በቃ okay የእነሱ በጣም ደስ የሚሉ ጥንዶች ስለሆኑ በመለያየታቸው አያሳዝንም ወይ? ያሳዝናል። ግን prank ም ሊሆን ይችላል። ገባችሁ? አሁን በአሁን ሰዓት ምንድን ነው? ድራማ ነው። ድራማ ደግሞ ሲሰሩ ደግሞ ሰው ዘንድ አሳማኝ በሚመስል መልክ ነው። እና እኔ ደግሞ ይሄ ድራማ ሊሆን ይችላል ያልኩት ምክንያታቸው በግልጽ ስላልተናገሩ በዚህ በዚህ ምክንያት ነው የተለያየ ነው፣ በዚህ በዚህ ምክንያት ነው፣ ይሄ ነው ይሄ ነው ብሎ እንትናም ዊናም አልተናገረም፣ እነ ማርክም አልተናገሩም። ስለዚህ ይሄ አንድ prank ሊሆን ይችላል ያስብለዋል ማለት ነው። ገባችሁ? ገባችሁ? አሁን ወይም በቃ አይ በቃ የሆነ እንጃ በጓደኞቻቸው በምን እንደተፈታ አድርገው ሊመጡ ይችላሉ። ግን prank ም ቢሆን በቃ አይ ሰው ዘንድ አሳምነዋል እንግዲህ አይ እውነት ነው አምነናልም ከሆነም ደግሞ በቃ የሆነ እኔ እንጃ YouTuber ኡ በነገራችን ላይ commentator ማለት ነው ብዙ ጊዜ ያጋባልም ያፋታል። ብዙ ጊዜ አይታችሁ ከሆነ ወይ እንትናና እንትና ብትጋቡ፣ እንትናና እንትና ብትዋደዱ ብሎ እንዳውም እኔ በግድ ወይኔ ጉድ የፈላ ሰው shame ይዞት ሊያጋቡት ነው እነዚህ commentator ኦች እላለሁኝ። እና ለማንኛውም prank ያርገው፣ እውነት ለመናገር ያው prank ያርገው። እኔ ግን ያው ውስጤ prank ነው ብዬ ነው እያልኩ ያለሁት እና እውነታ ያደርገው፣ prank ያደርገው። እሷም ደስ የምትል ልጅ ናትና በተረፈ ግን የመዳም ቅመሞች ደግሞ የሆነ ነገር ቶሎ ለመጎዳት አንሩጥ። ቶሎ ለመጎዳት ለመጨነቅ ምናምን እውነቴ ነው የምላችሁ። እስቲ ራሳችሁን ራሳችሁን አጽናኑ፣ ለራሳችሁ ራሳችሁን ኑሩ ማለት ነው። እውነቴ ነው የምላችሁ። አሁን እንደሆነ በዚህ ልክ አንዳንድ በቃ እኔ ጨነቀኝ፣ አልበላሁም፣ እንቅልፍ አጣሁ ምናምን ምናምን ስትሉ እንዲህ ቆይ ሌላ የሚያሳስባቸውም ነገር ጠፍቶ ነው በዚህ ልክ ወይስ እንዴት ነው አሁን ይሄ ነገር የሆነ እንዴት ነው? ለምሳሌ ሀታ prank ራሱ አሁን እኔ አንዳንዴ prank ራሱ ሲሰሩ አንዳንዴ ጥንዶች ወይም ደግሞ የተጋቡት ባልና ሚስቶች ራሱ prank ሲሰሩ ያን እንደዚህ የሚያምናቸው ሰው ከልቡ የሚያምናቸው ሰው ይኖራል። በእነሱ አንድ መሆን የሚደሰት ሰው ኖሮ ግን እንደዚህ ሲያወሩ እንደዚህ ተለያየን ምናምን ሲሉ በጣም ውስጡ ይጎዳል። ለምን እንዲህ ሆነ ምናምን እውነት በቃ ያኔ እኔ እንጃ እንደውም እንዲህ ሰው በዚህ ልክ ይጎዳል አይደለም ነበረ። ግን comment አንዳንድ ሳይ በቃ በጣም እንዳዘናችሁ ምናምን አሁን እነዚህ ውሸት ነው እንግዲህ prank አድርገናቸዋል ምናምን ብለው ቢመጡ ያኔ ምን ሊሉ ነው? ቻናላቸውን subscribe አድርገው ሊወጡ ነው ወይስ ደግሞ ለምን እንደዚህ ዋሻችሁን ብለው ሊሳደቡ ነው ምናምን? እና አንዳንዴ ሁሉም ነገር የሆነ እኔ እንጃ በልክ መካከለኛ እናደርገው ማለት ነው። በየትኛውንም የህይወታችን ዘርፍ ውስጥ ማንኛውም ነገር ሰዎችም ስናምን መካከለኛ፣ ሰዎችም ስንቀርብ መካከለኛ፣ ሰዎችም ስንወድ መካከለኛ፣ ያኔ እንደዛ መሆን ይሻላል እንዳንጎዳ ማለት ነው። እና በአጠቃላይ እንግዲህ የእነሱ ነገር ያው እኔ prank ነው ብያለሁኝ። ምክንያቱም ሰው ነው በ comment ነው ያወራው ምክንያቱ እንጂ እነሱ አልተናገሩትም። አይ ዘመድ ስለሆኑ ነው፣ አይ እንዲህ ስለሆኑ ነው። ሰው በ comment ነው፣ እሱም አልተናገርም እያለቀሰ። ስለዚህ እንግዲህ እውነትን prank ያደርገው። እህቶቼ ደግሞ ራሳችሁ ጠብቁ፣ በስደት ያላችሁ እህቶች ማለት ነው። የተባለ ያኔ የተሰራና የተደረገ ነገር ሁሉም እውነት ነው ብሎ ለመቀበል አንሩጥ ማለት ነው። አንዳንዴ ውሸትም ሊሆን ይችላል። አሁን እኔ በግሌ በጣም ቶሎ ነው ማምነው፣ ግን አሁን ጊዜ ሳስብ ቶሎ ማመን አንዳንዴ ጥሩ አይደለም። የሆነ ነገር እንዴት ሊሆን ይችላል፣ ሊሆን ነው ላይሆን ይችላል የሚል ነገር ማስተዋል አለብን ብዬ እላለሁኝ። መልካም መልካሙን አላህ ያቀርብልን፣ ክፉን አላህ ያርቅልን። ሁሌም መልካም ሰርተን በመልካም ነገር የምንታወቅ አላህ ያድርገን። የምናወራው የምንሰራው ወይም ደግሞ ማንኛውም የምናደርገው ነገር ሰውንም ፈጣሪውንም የማናስቀይም ነገር የምንሰራ ያድርገን። ባላችሁበት ሰላም ሁኑልኝ። አላህ ይጠብቃችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።